የሰውነታችን ክፍል ላይ ብዙ ጊዜ ልብ የማንለው አንድ የተለየ የሰውነት ክፍል አለ። በጣም የተለየ ማስታወሻ የሆነ፣ መታሰቢያ የሆነ፣ ማህተም የሆነ፣ ማስረጃ የሆነ፣ evidence የሆነ የሰውነት ክፍል አለ። ያ የሰውነታችን ክፍል እምብርታችን ወይም umbilicus የሚባለው ብዙ ጊዜ ልብ የማንለው፣ ሻወር ስንወስድ እንኳን ብዙ ጊዜ የማንሰጠው እምብርታችን ነው። ማስታወሻ ነው፣ መታሰቢያ ነው፣ evidence ነው፣ ማስረጃ ነው እምብርት። ለምን እዛ ጋር አንድ ገመድ ነበር እናታችን ሆድ ውስጥ ሆነን ርዝመቱ ከ50 እስከ 60 ሜትር የሚሆን umbilical cord የሚባል ገመድ ነበረ። በውስጡ ሶስት፣ ሁለት artery አንድ vein ያለው፣ ከእናታችን placenta እንግዴ ልጅ ከማህፀኗ ጋር የሚያገናኝ አንድ ገመድ umbilical cord የሚባል ነበረ። እናታችን ማህፀን ውስጥ ሆነን የእናቱ ማህፀን ውስጥ ሆኖ ልጁ በ placenta ው እያለፈ፣ በዚህ ገመድ እያለፈ የሚያስፈልገው፣ እሷ ኦክሲጅን ትተነፍሳለች፣ ኦክሲጅን ለሱ ያልፋል። እሷ ስትተነፍስ እሷ ከምትተነፍሰው ላይ ኦክሲጅን ለሱ ይገባል በዚህ በ umbilical cord። እሷ ካርቦሃይድሬት ስትበላ ግሉኮስ ለልጁ ይገባል። ፕሮቲን ስትበላ amino acid ለልጁ ይገባል። Fat ስትበላ fatty acid ይገባል። Micronutrient፣ ቫይታሚኑን፣ ሚኒራሉ ይመጠምጣል። ልጁ እዛ ውስጥ ሆኖ እሷ ርቧት ሊሆን ይችላል፣ ተርባ ሊሆን ይችላል። ልጁ ግን ይመጠምጣል። በዛ ውስጥ ሆኖ ይስባል፣ ይመጠምጣል፣ ይወስዳል። ምንም አይቀረው። ብትራብ እንኳን እሷ ለእሱ ግን መድረሱ አይቀርም። እዛ ውስጥ ሆኖ ለ brain development ለእድገት ያስፈልገዋል። እዛ ውስጥ ሆኖ ሲመጠምጣት ይቆይና የሚያስፈልገውን የከበረ ነገር በሙሉ ሲወስድ ይቆይና ደግሞ ይወለዳል። አሁን umbilicus ኡ ሲቆረጥ እዚህ ጋር እምብርት ያለው መታሰቢያ ይቀመጣል። ከተወለደ በኋላ ደግሞ ደረቷ ላይ የሆነና ጡቷን ደግሞ መጥመጥ ይጀምራል። ምንም የማይወዳደረው ብዙ ቫይታሚን፣ ብዙ ሚነራል፣ ብዙ ደግሞ በሽታ መከላከያ ያለውን ምርጥ የሆነውን ወተት ደግሞ ይስባል፣ ይመጣል፣ ይመጠምጣል፣ ይጠባል። ርቧት ሊሆን ይችላል፣ እሷ ምሳ አልበላች ሊሆን ይችላል። ልጁ ግን ይስባል፣ ያላትን best ይወስዳል። እናቱ ማህፀን ውስጥ ሆኖ ያላትን ምርጥ ነው የሚወስደው። ከጡቷ ያላትን ምርጥ ነው የሚወስደው። ከዛ ደግሞ ማደግ ይጀምራል። ድክ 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 ይላል፣ ይርበዋል። ይገርማችኋል። ትልቅም ሆነን እኮ ቤት እንገባና እማ ምሳ እንላለን፣ ምሳዬ እራቴ እንላለን። የት ሰራችው? ገንዘቡን ከየት አመጣችው? ተበደረችው? ልብስ አጥባ ይሁን በኩበት እንጀራ ጋግራ ይሁን we didn't care፣ እማ ምሳ፣ እማ እራቴን እንላለን። እናት ያለውን ነገር ቤት ውስጥ ያለውን ምርጥ ትሰጣለች። እሷ ርቧት ሊሆን ይችላል። በተደጋጋሚ የማነበው አንድ ቦታ አለ። አራት ዳቦ ካለና አራት ልጆች ካሉ እናት ጠግቤያለሁ ትላለች፣ ልጆቹ አንዳንድ ዳቦ እንዲበሉ። ስለዚህ ርቧት ያለውን ምርጥ ትሰጣለች። ስለዚህ እናት ውስጥ ሆድ ውስጥ ሆኖ best ትሰጣለች። ስታጠባ ምርጡን ትሰጣለች። ቤት ውስጥ ያለውን ምርጡን ትሰጣለች። እስቲ ያጨብጭቡላት ለእናት። ታዲያ ምን ይሆን ትሉ ይሆናል። እንደዚህ ይሆና ታዲያ እሷ ምርጡን ከሰጠች አንደኛ ለእናቶቻችን ምርጡን እንስጣቸው፣ ምርጡን እንስጣቸው። እሷ best ያላትን እንደሰጠች እኛ እንስጣት። አንዳንዴ ከአሜሪካን ሀገር ቫይታሚን መድኃኒት ውሰድልኝ ይሉኛል እና ከዛ ቤታቸውን አይቼ፣ ቤቱን አይቼ፣ ትልቅ ቤት ኑሮውን አይቼ እዚህ ተልኬ የመጣሁበት እናቲቱ የቀበሌ ቤት፣ የጭቃ ቤት፣ ሊፈርስ የደረሰ ቤት፣ በሰው ጉዳይ ባልገባም ግን መልሼ እደውልለታለሁ። ልክ አይደለም እለዋለሁ። አንተ እዛ ቤት ውስጥ እየኖርክ እናትህ እዚህ ቤት ውስጥ ሊኖሩ አይገባም እለዋለሁ። ለምን? ለእናቱ ምርጡን መስጠት አለበት፣ ይገባታልና። ግን ለወለደችን እኛ እናት ብቻ አይደለም፣ ልጆች ለወለዱልን እናቶች ደግሞ የትዳር ጓደኞቻችን፣ የልጆቻችን እናቶች፣ ለእነሱም ደግሞ እነሱም ለልጆቻቸው ማሚ ናቸው፣ ለልጆቻቸው እማዬ ናቸው፣ ለልጆቻቸው እምዬ ናቸው።
ልጆች የወለዱልን ሴቶች ለእነሱም ክብር ይገባል። ወደ ላይ እናታችን ብቻ ሳይሆን ወደ ጎን ደግሞ ልጅ የወለዱልን የትዳር ጓደኞቻችን በትዳርም ይሁን ከትዳር ውጭም ይሁን ተለያይተንም ቢሆን best ይገባቸዋል። አንድ ባለትዳር ሰው ሶስት ልጆች ያሉት ቢሮ ውስጥ ሆኖ አንዲት ሴት እየመጣች ትፈትነዋለች። ቆንጆ ሴት ነች። ሰውነት ቅርጿ አስገራሚ ነው። በተደጋጋሚ ትፈትነዋለች። አንድ ቀን ነይ ቁጭ በይ አላት። ምነግርሽ ነገር አለ፣ ነይ ቁጭ በይ አላት። ይገርምሻል፣ የኔ ባለቤቴ የሰውነት ቅርጿ ልክ እንዳንቺ ነበር። ወገቧ ላይ ገብቶ ስምጥ የሚል፣ ዳሌዋ የኮራ፣ ደረቷ የጠጠረ እንደዛ ነበረች። አሁን ግን ትንሽ ወፈር ብላለች። ትንሽ ሰውነቷ ተለውጧል። ትንሽ ማዲያት ፊቷ ላይ አለ። ለምን እንደሆነ ታውቂያለሽ አለ። የእኔን ልጆች በማህፀኗ ተሸክማ፣ የእኔን ልጆች ጡት አጥብታ ሰውነቷ ተለውጧል። ወፈር ብላለች። ማዲያት ፊቷ ላይ ወጥቷል። ከአንቺ ትበልጥ ነበር የኔ ቆንጆ፣ ከአንቺ ሰውነት ቅርጿ ከአንቺ ይበልጥ ነበረ። አሁንም ደግሞ እንደሷ የምወደው የለኝም አለ። ልጅ ለወለዱልን ሴቶች we have to give them the best that we have, the best that we have. እኔ እላለሁ ሚስቶቻችን ላይ የምናወጣው ወይም የፍቅረኞቻችን ላይ፣ የልጃችን እናት ላይ የምናወጣው ጠንካራ ቃል የሚሰብረው እሷን ብቻ አይደለም፣ የሚሰብረው ሴት ልጅህን ነው። በልጆቻችን እናት ላይ የምንወረውረው ድንጋይ የሚፈነክተው እናቲቱን ብቻ አይደለም፣ ሴት ልጅህን ነው። ስለዚህ you have to be careful። በትዳር ይሁን ያለ ትዳር ይሁን ልጅ የወለዱላችሁን ልጆችን እና ሴቶችን አክብሯቸው። ከዛስ የእኛ ደግሞ ሴት ልጆች አሉ። ሁለት ሴት ልጆች አሉ። እኔ ሲያድጉ ልጆች ይወልዳሉ። እሷም ደግሞ በተራ ማሚ ትባላለች፣ እማዬ ትባላለች፣ እምዬ ትባላለች። ማሚ ይሏት ልጆቿ ደግሞ ይመጡና ነገ ነገ እናት ነች። ለሴት ልጆቻችሁ ደግሞ ልዩ ትኩረትን አድርጉ። ወንዶቹን መዝጋት አይደለም፣ ግን ሴቶቹ ሴት ልጆቻችሁ የነገ እናቶች ናቸው፣ የነገ ማሚዎች ናቸው። የተለየ ክብር ይገባቸዋል። የተለየ ቦታ ይገባቸዋል። ምርጡን ለእናታችን እንስጥ፣ ምርጡን ለልጆቻችን እናት እንስጥ፣ ምርጡን ለሴት ልጆቻችን እንስጥ። ትስማማላችሁ? ለነገሩ መምህሩም እኮ አስተምሮናል። ለክርስቲያኖች ጌታችን መድኃኒታችን ኢየሱስ ክርስቶስ እሱም ማኅፀን ውስጥ ነበረ። እሱም ከእናቱ ከድንግል የሚያስፈልገውን ቫይታሚኑን፣ ሚኒራሉን፣ ካርቦሃይድሬቱን ሲወስድ ነበር። ሰው አይደል? ፍጹም ሰው እንደዛ ምርጡን ከድንግል ማርያም ወስዷል። ከተወለደ በኋላም ደረቷ ላይ ተጠግቶ ደግሞ ከጡቶቿ ምርጡን ደግሞ ወስዷል። ቤት ውስጥ ደግሞ ድክ ድክ ሲል ሀብታም አልነበረችም እሷ። ምናልባት እሷ እርቧት እመዬ ምግብ ሲላት፣ ምሳ ሲላት እሷ ሳትበላ እሷ ደግሞ ሰጥተዋለች፣ አሳድገዋለች። ታዲያስ መስቀል ላይ ሆኖ ምርጡን ለሰጠችው ለእሷ እሱ ደግሞ ምርጡን ሊሰጣት ፈለገና ከደቀ መዛሙርቶቹ በጣም የሚወደውንና የሚያቀርበውን ዮሐንስን እነሆ ልጅሽ አላት። ለእሱ ደግሞ እነሆ እናትህ አላት። I have to give you the best that you have፣ ያለኝን ምርጥ ደግሞ ሰጥሻለሁ አለና ሰጣት። ከሄደም በኋላ የሰጣት ምርጡን ነው። ይሄን አስተምሮናል። ለዚህ ነው ምርጥ አገልጋዮች እነ ቅዱስ ኤፍሬም ቆመው ያመሰገኗት፣ ምርጡን ስለሰጣት ነው። ስለዚህ ለእናቶቻችን ምርጡን እንስጥ፣ ለትዳር ጓደኞቻችን ምርጡን እንስጥ፣ ለሴት ልጆቻችን ምርጡን እንስጥ። አንድ ደቂቃ ከጨመሩልኝ፣ ይጨመርልኛል? እሺ። በጣም ታዋቂ የሆነው ቶማስ ኤዲሰን፣ እሱ የእሱን እናት ልንገራችሁና ልሂድ። ከትምህርት ቤት ደብዳቤ ተሰጠው ሕፃን ሆኖ፣ ይሄ ልጅ ትምህርት አይችልም፣ ለዚህ ትምህርት ቤት ብቁ አይደለም፣ ስለዚህ እዛው አስተምሪው ተብሎ ደብዳቤ ተጻፈላት ለእናት። አመጣትና ደብዳቤውን ሰጣት። እናት ደብዳቤውን አወጣች፣ እንባዋ መጣ። ይሄ ልጅሽ ትምህርት አይችልም፣ ትምህርት አይገባውም፣ እዛው አስተምሪው ነው የተባለችው። ምንድን ነው የሚለው አላት።
እሷ እንደዚህ ያለችው የሚለው ይሄ ልጅሽ በጣም ጎበዝ ስለሆነ፣ እናት ነች የምትለው፣ በጣም ጎበዝ ስለሆነ እሱን ለማስተማር ብቁ የሆኑ መምህራኖች ስለሌሉን እባክሽ አትላኪው፣ ለእሱ ብቁ አይደለንም፣ ትብዛው ቤት አስተምሪው ነው የሚለው አለች። እዛ እሱ እንደዛ እኔ ለማስተማር ብቁ አይደሉም? አዎ። እጅግ ታዋቂና የከበረ ሳይንቲስት ሆነ። አንድ ቀን ግን እሷ ካለፈች በኋላ ወረቀት ሲያገላብጥ ደብዳቤውን አገኘው። ደብዳቤውን ሲያገኘው ሲያነበው እሱን ለማስተማር አቅም የለንም አይደለም የሚለው፣ አይችልም፣ የትምህርት ብቃት የለውም። ስለዚህ እዛው አስተምሪው ነው የሚለው። እናት እንደዚህ ነች። እናቶቻችን ክብር ይገባቸዋል። የልጆቻችን እናቶች አብረናቸው ምንሆን ናቸው፣ ልንንከባከባቸው ይገባል። ሴት ልጆቻችንን ልንንከባከባቸው ይገባል። ለምን ቆመን አናመሰግናቸውም? አንድ ጊዜ እስቲ ከመቀመጫችሁ ተነሱ።